ሰላም፣ እንዴት ናችሁ? አንዲት ሴት ነበረች አሉ። እቺ ሴት ብዙ ልጆች አሏት። በልብ በሽታም እጅግ ትታመማለች። ለረጅም ዘመናት ታማለች። ዕለታት አንድ ቀን ሆስፒታል እንደለመደባት ለመታከም ሄደች። ዶክተሩም አያት፣ መረመራት። ከመረመራት በኋላ ያየውን ሊያምን አልቻለም። በጣም ደነገጠ። ከዛ በኋላ ዶክተሩ እንደተረበሸ አውቃ ዶክተሩ ወይ የተፈጠረ ነገር አለ ወይ ብላ ጠየቀችው። እሱም እንዲህ አላት፣ እንግዲህ እህቴ ሆይ ወደ ቤት ስትመለሺ ከልጆችሽ ጋር ከባለቤትሽ ጋር ተደሰቺ፣ ከጎረቤትሽ ጋር ተደሰቺ። በምድርሽ ያለሽ እድሜ በጣም አጭር ነው፣ 6 ወር ብቻ ነው አላት። 6 ወር ብቻ። ከዛ በኋላ ወረቀቷን ወስዳ ወደ ቤት ሄደች። እጅግ እያዘነች ወደ ቤት ሄደች። ቤት እንደገባች ተንበርክካ ጌታ ሆይ አለች፣ ወደ እግዚአብሔር እያሳየች ሁኔታዋን የደረሰባትን ወደ እግዚአብሔር እያሳየች፣ ጌታ ሆይ ስምህ ይባረክ፣ አመሰግናለሁ ስለ ፍጹም ጤንነቴ፣ ስለሰጠኝ ጤንነት፣ ስለገጠምክልኝ እግዚአብሔር ጤናማ የሆነ ልብ አመሰግናለሁ እያለች በጩኸት በውታ በእልልታ እግዚአብሔርን ማመስገን ጀመረች። እግዚአብሔርን ማመስገን ስትቀጥል ልጆቿ መጡና እንዲህ ብሎ ጠየቋት፣ እማዬ ዶክተሩ ምን አለሽ አላት። እሷም እንዲህ ብላ መለሰች፣ ልጆቼ ሆይ ዶክተሩ ያለኝማ ከእንግዲህ በኋላ አትሞቺም፣ ልብሽ ድነዋል አለኝ። ፍጹም ጤናማ የሆነ ልብ ነው ያለሽ አለኝ አለች። ከዛ በኋላ ልጆቿም በከሷ ጋር እያመሰገኑ እግዚአብሔርን በሆታ በእልልታ እግዚአብሔርን ማመስገን ቀጠሉ ጀመሩ ማለት ነው። 2 ወር 3 ወር እግዚአብሔርን እያመሰገኑ በቀጠሉ ጊዜ በአራተኛ ወር ላይ እስቲ check ላድርግ ብላ ወደ ሆስፒታል ተመለሰች። ወደ ሆስፒታል ስትሄድ ዶክተሩ ራሱ መረመራት፣ አያት። ከዛ በኋላ ይገርማችኋል፣ ያየውን ሊያምን አልቻለም። ፍጹም ጤናማ የሆነ ልብ እግዚአብሔር ገጥሞላት ነበረ። እግዚአብሔር በሁኔታችሁ ላይ ስታመሰግኑ፣ በደረሰባችሁ ሁኔታችሁ ላይ ስታመሰግኑ፣ እንደ ሴትየዋ በደረሰባት በበሽታዋ ላይ እግዚአብሔርን እያመሰገነች፣ ሁኔታው ስለሄደ አይደለም፣ ሁኔታው ስለጠፋ አይደለም፣ በሽታው ስለጠፋ አይደለም። በችግሯ ላይ እግዚአብሔርን ስታመሰግን እግዚአብሔር ጤናማ የሆነ ልብ እንደገጠመላት፣ እናንተም አንቺም በምን አይነት ሁኔታ ውስጥ እንደሆናችሁ አላውቅም፣ በምን አይነት ችግር ውስጥ እንደሆናችሁ አላውቅም። በችግራችሁ ላይ እግዚአብሔርን አመስግኑ። በሁኔታችሁ ላይ እግዚአብሔርን አመስግኑ። ሁኔታ የሚለውን ሳይሆን እግዚአብሔር የሚለውን ሰምታችሁ እግዚአብሔርን በሁኔታችሁ ላይ አመስግኑ። ሴትየዋ ዶክተሩ ያለውን ሳይሆን እግዚአብሔር ያለውን ሰምታ እግዚአብሔርን አመስግና እንደዳነች እንደዛው በእናንተ ላይ ይሆናል። ተባረኩ። ወዳችኋ።